ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ የተመራረጡ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር መላኩ ደምሰው ነኝ። የኢትዮጵያ አየር መንገድ በህንድ አምስተኛ የበረራ መዳረሻ መጨመሩን ገለጸ። የኢትዮጵያ አየር መንገድና በህንድ የሲቪል አቪዬሽን ሚኒስቴር በፈረንጆቹ ሐምሌ 30 ቀን 2024 ወደ ህንድ ሶስት በረራዎችን ለመጨመር የጋራ መግባቢያ ሰነድ መፈራረማቸው ተገልጿል። የመግባቢያ ሰነዱም አየር መንገዱ ከሚሰጣቸው አገልግሎቶች በየአቅጣጫው በየሳምንቱ ከ35 ወደ 38 ለማሳደግ አቅም እንደሚፈጥርለት ከአየር መንገዱ ያገኘነው መረጃ ያመላክታል። የ18 የግል ኮሌጆች ፍቃዳቸው ታግዶባቸዋል ተባለ። በአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አደረግኩት ባለው ድንገተኛ የቁጥጥር ስራ የፖሊሲ ጥሰት ፈጽመዋል ያላቸውን 18 የግል ኮሌጆች ፍቃድ አግዷል። ከታገዱት በተጨማሪ መለስተኛ የፖሊሲ ጥሰት በፈጸሙ 26 የግል ኮሌጆች የጽሁፍ ማስጠንቀቂያ ሰጥቷቸዋል። ባለስልጣኑ በትምህርትና ስልጠና ጥራት ማረጋገጥና ምርምር ዳይሬክቶሬት በ2016 ዓ.ም ድንገተኛ ቁጥጥር የተደረገባቸው 59 የግል ኮሌጆች ሲሆኑ 18ቱ ታግደዋል፣ 26ቱ ደግሞ ከቀላል እስከ ከባድ የቃል ማስጠንቀቂያ የተሰጣቸው ናቸው ተብሏል። በድምሩ 44 የግል ኮሌጆች እርምጃ እንደተወሰደባቸውም ተነግሯል። ተቋማቱ በተሰጣቸው የጊዜ ገደብ አስተካክለው ለባለስልጣኑ የማያሳወቁ ከሆነ ግን እንደየደረጃቸው የሚወሰደው አስተዳደራዊ እርምጃ እንደሚቀጥልም አሳስቧል። ትላንት ምሽት በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ቡልቡላ ማርያም ማዞሪያ አካባቢ በተነሳው የእሳት አደጋ የአንድ ሰው ሕይወት ሲያልፍ በሁለት ሰዎች ላይ ደግሞ ጉዳት መድረሱ ተገልጿል። አደጋው የተከሰተው በመኪና ዕቃ መለዋወጫ ሱቅ ውስጥ መሆኑንና በሱቅ ውስጥ ተቀጥራ የምትሰራ የ20 ዓመት ወጣት ሕይወቷ ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ ንጋቱ ማሞ ተናግረዋል። ሁለት ሰዎች በጭስ የመታፈን ጉዳት የደረሰባቸው ሲሆን የኮሚሽኑ የአደጋ ጊዜ ሰራተኞች ሁለቱን ሰዎች ከአደጋው ማትረፍ መቻላቸውን ጠቅሰው የእሳት አደጋው ተሸፋፍኖ የከፋ ጉዳት ሳያደርስ መቆጣጠር መቻሉንም ገልጸዋል። በሱቅ ውስጥ በጀሪካንና በፕላስቲክ ጠርሙሶች የነበረ ነዳጅ ለእሳት ፍጥነት መስፋፋት ምክንያት ሆኗል ተብሏል። ኢትዮጵያ በዚህ ዓመት ለመጀመሪያ ጊዜ 1.43 ቢሊዮን ዶላር ገቢ ማግኘቷን የግብርና ሚኒስቴር አስታወቀ። የግብርና ሚኒስትር ዶክተር ግርማ አመንቴ የዘንድሮ ገቢ ከባለፉት ዓመታት የተሻለ መሆኑንና በተጠናቀቀው በጀት ዓመት ወደ ውጭ ገበያ ከተላኩ ምርቶች ውስጥ ከፍተኛውን ድርሻ የያዘ መሆኑን ተናግረዋል። ሰግነት ቡዛየው ተጨማሪ አላት።
ኢትዮጵያ በዚህ ዓመት በታሪኳ ለመጀመሪያ ጊዜ 1.43 ቢሊዮን ዶላር ገቢ ማግኘቷን የግብርና ሚኒስቴር ይፋ አድርጓል። የግብርና ሚኒስቴር ዶክተር ግርማ አመንቴ ይህ ገቢ ካለፉት ዓመታት ሁሉ የተሻለ መሆኑን በማመላከት በተጠናቀቀው በጀት ዓመት ቡና ኢትዮጵያ ወደ ውጭ ገበያ ከላከቻቸው ምርቶች ከፍተኛውን ድርሻ እንደሚይዝ ተናግረዋል። ይህ መሆኑ አሁንም ቡና ምን ያህል ለሀገሪቷ ገቢ አስፈላጊ ምርት እንደሆነ የሚያሳይ መሆኑንም ጠቁመዋል። የዘንድሮ ምርት በአይነትም ሆነ በቁጥር ከፍተኛ ድርሻ እንደነበረውም አስታውሰዋል። በትናንትናው ዕለት የአፍሪካ ሕብረት ቡናን በአህጉሩ ስትራቴጂክ ምርት አድርጎ መመዝገቡንና በነጻ የንግድ ቀጠናውም ለግብይት የሚቀርብ የመጀመሪያው ምርት መሆኑን ይፋ አድርጓል። በአህጉሪቱ ቡና አምራች ሀገራት የምርቱን እሴት ጨምረው ለገበያ ባለማቅረባቸው በፈረንጆቹ 2023 ዓለም ላይ ምርቱ ከተገበያየበት 495 ቢሊዮን ዶላር ውስጥ አፍሪካ ያገኘችው ድርሻ 1% በታች መሆኑን ያመላከቱት ሚኒስትሩ በቀጣይ ይህንን ችግር ለመቅረፍ ምርቱ ለሀገሪቱ ነጻ የንግድ ቀጠና መመረጡ እጅግ አስፈላጊ መሆኑን አመላክተዋል። ኢትዮጵያ በቀጣይ ጊዜያት ከተጠናቀቀው በጀት ዓመት የተሻለ ስራዎችን በመስራት ምርቶቿን በነጻ የንግድ ቀጠናው ላይ በስፋት ለማቅረብ እንደምትሰራም ተመላክቷል።
በኢትዮጵያ የመንግስት አገልግሎት አሰጣጥን ለማዘመንና ምርታማነትን ለማሳደግ ለቴክኖሎጂና ለሰው ኃይል ልማት ትኩረት መስጠቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ የአማራ ክልል ውሃና ኢነርጂ ቢሮ ያለሟቸውን የንብረት፣ የሰው ኃይልና የፕሮጀክት አስተዳደር የዲጂታል ስርዓትን መርቀው ስራ አስጀምረዋል። ብሩክታይት ወርቁ እንደሚከተለው ታቀርበዋለች።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአማራ ክልል ውሃና ኢነርጂ ቢሮ ያለማቸውን የንብረት፣ የሰው ኃይልና የፕሮጀክት አስተዳደር የዲጂታል ስርዓትን መርቀው ስራ አስጀምረዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያን ከልመና ለማላቀቅና የአፍሪካ የብልጽግና ተምሳሌት ለማድረግ ለግብርና፣ ኢንዱስትሪ፣ ማዕድን፣ ቱሪዝምና ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ ትኩረት መሰጠቱን አንስተዋል። የአማራ ክልል በግብርናው መስክ ለሀገር እድገት ትልቅ አበርክቶ እንዳለውም ገልጸዋል። በቱሪዝም ዘርፍ ከነባር ቅርሶች ባሻገር እንደ ጎርጎራ ያሉ ውብ መዳረሻዎችን መገንባታቸው ለዘርፉ እድገት ወሳኝ ነው ብለዋል። በቴክኖሎጂ ዘርፍ የአገልግሎት አሰጣጥ ስርዓትን በማዘመን ለሕዝቡ ቀልጣፋ አገልግሎት ለመስጠት እየተሰራ እንደሆነም አንስተዋል። ከዚህ አኳያ የአማራ ክልል ውሃና ኢነርጂ ቢሮ የንብረት፣ የሰው ኃይልና የፕሮጀክት አስተዳደርን ለማዘመንና ስራን ውጤታማ ለማድረግ ያስጀመረው የአይሲቲ መሰረተ ልማቶች የሚበረታቱ ናቸው ብለዋል። የውሃ ፕሮጀክቶችን አፈጻጸም በአግባቡና በግልጽ ለመምራት የተጀመረው የዲጂታል ስርዓት አበረታች ስለመሆኑም ገልጸዋል። የዲጂታል ዘርፉን በአግባቡ የሚመራና የሚያስፈጽም የሰው ኃይል ግንባታ ትኩረት ሊሰጠው እንደሚገባም ተናግረዋል። በተለይም የቴክኖሎጂ መሰረተ ልማቱን ከዘመኑ እድገትና ለውጥ አኳያ በየጊዜው ማሻሻል አስፈላጊ ነው ሲሉም ገልጸዋል። የለሙ መሰረተ ልማቶችን ከዘራፊዎችና ከሳይበር ጥቃት መከላከል የግድ እንደሆነም አቶ ተመስገን ጠቁመዋል። የቴክኖሎጂ አሰራርን ለማዘመንና አገልግሎትን ለማፋጠን ጉልህ ሚና እንዳለው በመግለጽ ይህንን በውጤታማነት ለመጠቀም ለሰው ኃይል ግንባታ ትኩረት መስጠት ይገባል ብለዋል። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ በበኩላቸው የኢኮኖሚያችን አንዱ ምሰሶ የቴክኖሎጂ ልማት ነው ብለዋል። በተለይ የሕዝብ የአገልግሎት እርካታን ለማሻሻል የጎላ አበርክቶ እንደሚኖራቸው ተናግረዋል። ቴክኖሎጂው በአግባቡ ውጤት እንዲያመጣ የሰው ኃይል ሙያዊነት፣ እውቀትና ስነ ምግባር ላይ ትኩረት መስጠት ያስፈልጋል ብለዋል። የዲጂታል አገልግሎቱ የሕዝብን ቅሬታ የፈታ መሆኑን በየጊዜው መፈተሽ ወሳኝ እንደሆነ ጠቁመው በ2017 ዓ.ም. በሁሉም ዘርፎች ዲጂታላይዜሽንን ለመተግበር መስራት እንደሚገባም አንስተዋል።
ህገወጥ ተግባራትን በሚያስፈጽሙ ነጋዴዎች ላይ ንግድ ፍቃድ እስከ መሰረዝ የሚደርስ እርምጃ እንደሚወሰድ ተገለጸ። የማክሮ ኢኮኖሚ ማሻሻያውን ሰበብ በማድረግ የዋጋ ጭማሬ በሚያደርጉና ምርት በሚደብቁ ህገወጥ ነጋዴዎች ላይ ንግድ ፍቃድ እስከ መሰረዝ የሚደርስ እርምጃ እንደሚወሰድ የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። ሀና ጌታቸው ተጨማሪ አላት።
የቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ እንደገለጹት መንግስት ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በመዲናዋ አንዳንድ ነጋዴዎች አላግባብ ዋጋ ጭማሪዎችን የማድረግና ምርት የመደበቅ ሁኔታ ተስተውሏል ብለዋል። በመሆኑም ቢሮው ይህንን ህገወጥ ተግባር ለመከላከል የክትትልና ቁጥጥር ስራዎችን እየሰራ ይገኛል ያሉት አቶ ሰውነት አክለውም በዚህ ድርጊት ተሳትፎ በሚገኙ ነጋዴዎች ላይ የንግድ ፈቃድ እስከ መሰረዝ የሚደርስ እርምጃ እንደሚወሰድ ተናግረዋል። ስለሆነም ቢሮ እስካሁን ባከናወነው የክትትልና ቁጥጥር ስራ 71 የንግድ ድርጅቶች ላይ እርምጃ መወሰዱን አቶ ሰውነት አስታውቀዋል። አቶ ሰውነት በተጨማሪም እርምጃው ምርት በማከማቸት፣ በማሸሽ እንዲሁም ከ25% በላይ አላግባብ የዋጋ ጭማሪ በማድረግ የተወሰደ መሆኑን አብራርተዋል። ከዚህም ጋር በተያያዘ ቢሮ ከዚህ ቀደም ህገወጥ የንግድ እንቅስቃሴዎችን የመከታተልና መቆጣጠር ስራዎችን እንደሚሰራ ዳይሬክተሩ አስታውሰው የማክሮ ኢኮኖሚ ማሻሻያ ይፋ መሆኑን ተከትሎ ከማዕከል እስከ ወረዳ ያሉ ባለሀብቶችን አሰማርቶ የበር ለበር ክትትልና ቁጥጥር እያደረገ መሆኑንም ገልጸዋል። በአዲስ አበባ ከተማ ውስጥ ከ400 ሺህ በላይ ነጋዴዎች መኖራቸው የተጠቀሰ ሲሆን አብዛኛው ነጋዴ ህግን አክብሮ ስራውን እያከናወነ የሚገኝ መሆኑንም ዳይሬክተሩ ጠቁመዋል። እነዚህ ህጋዊ ነጋዴዎች አላግባብ የዋጋ ጭማሪ በማድረግና ምርት በመደበቅ የንግድ ስርዓቱን የሚረብሹ ነጋዴዎችን በመጠቆም እርምጃ እንዲወሰድባቸው በማድረግ ሚናቸውን ሊወጡ ይገባል ሲሉም ዳይሬክተሩ ተናግረዋል። በመጨረሻ ማህበረሰቡ ህገወጥ የንግድ እንቅስቃሴዎችን ሲመለከት በየወረዳው ለሚገኙ የንግድ መዋቅሮች እንዲሁም በአቅራቢያው ለሚያገኛቸው የህግ አስከባሪ አባላት ጥቆማውን ማድረስ እንደሚችል አቶ ሰውነት ተናግረዋል።
በንግድ ስርዓቱ ውስጥ ጤናማ ያልሆኑ እንቅስቃሴዎች በአስተዳደርና በወንጀል የሚያስጠይቁ ሕግ ጥሰቶች መሆናቸው ተገለጸ። በንግድ ስራ ላይ ያልተሰማሩ ቢሆንም የድርጊቱ ተባባሪ ሆነው ከተገኙ እስከ 50 ሺህ ብር የገንዘብ ቅጣትና እስከ 5 ዓመት የሚደርስ ጽኑ እስራት ቅጣት ያስከትላል ተብሏል። እሌኒ ዘሪሁን ዝርዝር አላት።
በንግድ ስርዓት ውስጥ ውጤታማ ያልሆኑ እንቅስቃሴዎች በአስተዳደርና በወንጀል የሚያስጠይቁ የሕግ ጥሰቶች መሆናቸው ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ከተለያዩ ባለድርሻ አካላት ጋር ባደረጉት ውይይት የማክሮ ኢኮኖሚ ለውጡን በቁንጽል ሳይሆን በምልት መመልከት እንደሚገባ አስረድተዋል። የሕግ አስፈጻሚ አካላትም የለውጥ ስራውን ባልተገባ ሕገወጥ መንገድ ለመጠቀም የሚፈልጉ ስግብግብ ነጋዴዎች ላይ እርምጃ እንዲወስዱ ኃላፊነት እንደተሰጣቸው አስረድተዋል።
ይህም በተመለከተ የሕግ ባለሙያዎቹ በንግድ ስርዓቱ ጤናማ ያልሆኑ እንቅስቃሴዎች ወንጀል የሚያስጠይቁ መሆናቸውንና የግብይት እቃዎችን መደበቅ፣ ማከማቸትና መሰወር የደንብ መተላለፍ መሆኑን አብራርተዋል። ድርጊት ተሳትፈው የሚገኙ ከዓመታዊ ሽያጫቸው ከ5 እስከ 10% ቅጣት እንዲሁም እስከ 5 ዓመት ጽኑ እስራት እንደሚጠበቅባቸው ተናግረዋል። የኑሮ ውድነት እንዲፈጠር እንዲሁም ሰው ሰራሽ የዋጋ ንረት መፈጠር በተመሳሳይ የሕግ ተጠያቂነት ያስከትላል ብለዋል። በንግድ ስራ ላይ ያልተሰማሩ ቢሆኑም ከድርጊቱ ተባባሪ ሆነው ከተገኙ እስከ 50 ሺህ ብር የሚያስቀጣ የገንዘብ ቅጣትና 5 ዓመት የሚደርስ ጽኑ እስራት እንደሚያስቀጣ ተናግረዋል። በመሆኑም የንግዱ ማህበረሰብና ሸማቹ የንግድ እንቅስቃሴውን ሕጋዊ አካሄድ በመረዳት መብትና ግዴታቸውን ማወቅ እንደሚገባቸው መክረዋል። በሀገሪቱ የተረጋጋ ገበያና ቀጣይነት ያለው የምጣኔ ሀብት እድገት እንዲኖር መንግስት ሕግ የማስከበር ስራውን አጠናክሮ መቀጠል እንዳለበት አመላክተዋል።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። በትልቁ የሱዳን የስደተኞች መጠለያ ካምፕ ውስጥ ረሃብ መከሰቱ ተነገረ። በሱዳን የቀጠለው የእርስ በርስ ጦርነት በዳርፉር በሚገኘውና 500,000 ስደተኞችን በያዘው ካምፕ ውስጥ ረሃብ መከሰቱን ገለልተኛ የምግብ ደህንነት ባለሙያዎች ማህበር አስታወቀ። ለ16 ወራት የቀጠለው ጦርነት ወደ ስፍራው የሚገቡ የምግብ እርዳታዎች ላይ ተጽዕኖ ማሳደሩን ተከትሎ ይህ ረሃብ ለመከሰት ምክንያት ሆኗል ሲል ማህበሩ ገልጿል። በፈጥኖ ደራሹ ኃይልና በአገሪቱ ጦር መካከል የቀጠለው ጦርነት የዓለማችን ትልቁ የሰብአዊ ቀውስ መሆኑ የተገለጸ ሲሆን በዚህም 10 ሚሊዮን ሰዎች ከቤታቸው እንዲፈናቀሉ ምክንያት መሆኑም ተገልጿል። ይህ መረጃ ይፋ የሆነው በ2 ሳምንት ጊዜ ውስጥ በአሜሪካ አሸማጋይነት ንግግር ለማድረግ እየታሰበ ባለበት ወቅት ነው። የፈጥኖ ደራሽ ኃይሉ ወደ ጄኔቫ ለመሄድ መስማማቱ የተገለጸ ሲሆን የሀገሪቱ ጦር ግን ረቡዕ ዕለት በመሪው አልቡርሃን ላይ የግድያ ሙከራ መደረጉን ተከትሎ ወደ ስፍራው መሄዱ አልተገለጸም ነው የተባለው። ሶማሌላንድ የሀገርነት እውቅናን የሚያስፈጽም ግብረ ኃይል በሚኒስተርነት ደረጃ አቋቁማለች ተባለ። ግብረ ኃይሉ ከኢትዮጵያ ጋር የተደረሰውን የመግባቢያ ስምምነትና ሌሎች ለሶማሌላንድ እውቅና የሚያስገኙ ስትራቴጂዎች ላይ አተኩሮ ይሰራል ተብሏል። ስማቸው ታፈረ ዝርዝር አለው።
ሶማሌላንድ የሀገር እውቅና የሚያስፈጽም ግብረ ኃይል በሚኒስትር ደረጃ አቋቁማ ወደ ስራ መግባቷን አስታውቃለች። ራስ ገዟ ሶማሌላንድ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የጋራ ግብረ ኃይል አቋቁማ ሀገር ለመሆን የሚደረገውን ጥረት ወሳኝ እርምጃ ነው ብላለች። ከኢትዮጵያ ጋር የመግባቢያ ስምምነት መፈራረሟን ተከትሎ በኢትዮጵያና በሶማሌ መካከል ዲፕሎማሲያዊ ውጥረት ተፈጥሮ እንደነበርም ይታወሳል። የጋራ ግብረ ኃይሉ እውቅና ለማግኘት የሚደረጉ ጥረቶች ስትራቴጂያዊ ጉዳዮችን በመደገፍ ሂደቱን ለማፋጠን ይሰራል ተብሏል። በተጨማሪም ከኢትዮጵያ ጋር በተደረገው የመግባቢያ ስምምነት መሰረት ሂደቱ የሚፋጠንበትና ወደ ተግባር የሚለወጥበት ሁኔታ ላይ ትኩረት አድርጎ እንደሚሰራም ተገልጿል። ሶማሌ እንደ ራሷ ግዛት አድርጋ የምታያት ሶማሌላንድ ራሷን ብታስተዳድርም ዓለም አቀፍ የሀገርነት እውቅና ማግኘት ሳትችል መቆየቷ ይታወሳል። ከወራት በፊት ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ስምምነት ኢትዮጵያ በኤደን ባህር ሰላጤ ለ50 ዓመታት በሊዝ ኪራይ የሚቆይ 20 ኪሎ ሜትር የሚረዝም የባህር ጠረፍ እንድታገኝና በምላሹ ኢትዮጵያ ለሶማሌላንድ እውቅና እንድትሰጥ ስምምነት ላይ መድረሳቸውን አስታውቆ ነበር። ይህንን ተከትሎም በሶማሌና በኢትዮጵያ መካከል ዲፕሎማሲያዊ ውጥረት መፈጠሩ አይዘነጋም። የሶማሌ የውጭ ጉዳይ ሚኒስትር በወቅቱ ባወጣው መግለጫ የሶማሊያ ሉዓላዊነትና የግዛት አንድነት፣ መሬት፣ ባህርና አየር ለድርድር የማይቀርቡ ናቸው ሲል ማሳሰቡም ይታወሳል። የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ድርጅትና ሀገራት በሶማሊያና በኢትዮጵያ መካከል በወደብ ስምምነቱ ምክንያት የተፈጠሩት ውጥረቶች ወደ ግጭት እንዳያመሩ ሲያስጠነቅቁ ቆይተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ወደብ ስምምነቱ ባደረጉት ንግግር የኢትዮጵያ ሕዝብ በ2030 150 ሚሊዮን እንደሚደርስና ይህንን ሕዝብ ወደብ አልባ መሆን አይችልም ነበር ያሉት። የመግባቢያ ስምምነቱ ከተፈራረሙ በኋላ በጥቂት ጊዜያት ውስጥ ወደ ቀጣይ ምዕራፎች እንደሚገባ የተነገረለት ስምምነቱ ዙሪያ እስካሁን ብዙም ጠንከር ያሉ የውሳኔ ሀሳቦች አልተሰሙም። ይህ እንዲህ እንዳለ ኢትዮጵያና ሶማሊያ በስምምነቱ ዙሪያ በቅርቡ በቱርክ ድርድር መጀመራቸውም ይታወሳል።
ባይደን የሐማስ የፖለቲካ ቢሮ መሪ ከሆኑት እስማኤል ሀኒያህ ግድያ በኋላ ለኔታንያሁ ደውለው መምከራቸው ተገለጸ። ኢራን በበኩሏ በእስራኤል ላይ ስለሚወሰደው እርምጃ በቀጠናው ከሚደግፏቸው ታጣቂዎች ጋር እየመከረች ነው ተብሏል። አቤኔዘር ወርቁ ተጨማሪ አለው።
የሐማስ የፖለቲካ ቢሮ መሪ እስማኤል ሃኒዬን መገደል የ10 ወራቱን የጋዛ ጦርነት ለማስቆም በሚደረገው የተኩስ አቁም ድርድር ላይ ተጽዕኖ እንደሚኖረው ፕሬዝዳንት ጆ ባይደን ተናገሩ። ፕሬዝዳንቱ ትናንት ምሽት ለጋዜጠኞች በሰጡት መግለጫ የሃኒዬን መገደል ለተኩስ አቁም ድርድሩ ፋይዳ የለውም ብለዋል። ባይደን ኢራንን ጨምሮ በርካታ ሀገራትን ባስቆጣው ግድያ ዙሪያ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደውሎ መነጋገራቸውንም ገልጸዋል። ሁሉንም የሐማስ የፖለቲካና ወታደራዊ መሪዎች ለመግደል ሲዝት የከረመው የኔታንያሁ አስተዳደር እስካሁን ለሃኒያን ግድያ ኃላፊነቱን አልወሰደም። ከ40 ሺህ በላይ ፍልስጤማውያን ሕይወት የቀጠፈው የእስራኤልና ሐማስ ጦርነት በተኩስ አቁም ስምምነት እንዲቆም ጥረት ስታደርግ የቆየችው አሜሪካም ከሃኒያን ግድያ ጋር በተያያዘ የምታውቀው መረጃ እንደሌለ መናገርን መርጣለች። ኒውዮርክ ታይምስ ግን የእስራኤሉ የስለላ ድርጅት ሞሳድ የሃኒየንን እንቅስቃሴ ለወራት ሲከታተል ቆይቶ ጥብቅ ክትትል በሚደረግበት አፓርታማ ውስጥ ከርቀት የሚተኮስ ቦምብ ከ2 ወራት በፊት ማስገባቱን በትናንትናው ዕለት ዘግቧል። ይህን የሞሳድ የወራት ክትትልና የሃኒየንን የመግደል ዘመቻ ዋሽንግተን አታውቅም ማለት አይቻልም የሚሉት ተንታኞች የሃኒየን ግድያ የኔታንያሁ አስተዳደር የጋዛውን ጦርነት አድማስ የማስፋትና አሜሪካን ጣልቃ የማስገባት ዓላማ ያለው መሆኑን ያብራራሉ። በግዛቷ የተፈጸመው ግድያ ሉዓላዊነቷን የተዳፈረ መሆኑን ያነሳችው ኢራንም የሐማስ የፖለቲካ መሪው ኢስማኤል ሃኒየንን ደም እንደምትበቀል መዛቷ የመካከለኛው ምስራቅ ውጥረትን አባብሶታል። ቴህራን በቀጠናው የምታስታጥቃቸውን የፍልስጤም፣ የሊባኖስ፣ የየመንና ኢራቅ ታጣቂ ቡድኖች መሪዎችን ጠርታ በቴል አቪቭ ላይ በሚወሰዱ እርምጃዎች ዙሪያ ከትናንት ጀምሮ እየመከረች መሆኑን ሮይተርስ ዘግቧል። የጋዛው ጦርነት ከተጀመረ አንስቶ ከእስራኤል ጋር ተኩስ ሲለዋወጥ የከረመው የሊባኖሱ ሄዝቦላህም የእስራኤል ወታደራዊ ጣቢያዎች ላይ ያነጣጠረ ጥቃቶች እንደሚያደርስ ዝተዋል። እስራኤል የረጅም ርቀት ተምዘግዛጊ ሚሳኤሎችን መትቶ የሚጥል እንደ አሮንና አይረን ዶም ያሉ የአየር መቃወሚያ ስርዓቶችን አዘጋጅታ በተጠንቀቅ እየተጠባበቀች ነው ተብሏል። የሐማሱ የፖለቲካ ቢሮ መሪ ኢስማኤል ሃኒየን ስርዓተ ቀብር በዛሬው ዕለት በኳታር ይፈጸማልም ተብሏል።
የተወደዳችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።